ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን እየመራሁ አብሬያችሁ የምቆየው ሳህሉ አድማሱ ነኝ። ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። የቅዱስ ሲኖዶስን አበይት ስብሰባዎች ምክንያት እያደረጉ በቤተ ክህነቱ በር አካባቢ ሰልፍ በማካሄድ የአድማ ተግባር የሚፈጽሙ ወገኖች ከድርጊታቸው እንዲቆጠቡ የጠቅላይ ቤተ ክህነት አስጠነቀቀ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
ሐዋርያዊት፣ ብሔራዊት፣ ዓለም አቀፋዊት እና ሲኖዶሳዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስን ሉዓላዊ ክብር ካረጋገጠችበት ጊዜ ጀምሮ ከሐዋርያት በወረደው ሥርዓትና ቀኖና መሠረት የተለያዩ ሲኖዶሳዊና መንፈሳዊ የሆኑ ጉባኤያትን ስታከናውን ቆይታለች። አሁንም እያከናወነች ትገኛለች። ይሁን እንጂ ይህንን መንፈሳዊና ሲኖዶሳዊ ጉባኤ ለግል ዓላማ ማስፈጸሚያ ለማድረግ በማሰብ ከጥቂት ዓመታት ወዲህ አጀንዳ ይያዝልን፣ ችግር አለብን የሚሉ ወገኖች ከአዲስ አበባና ከክልል ከተሞች በመምጣት ከቅዱስ ሲኖዶስ ምልዓተ ጉባኤ በፊትና በቅዱስ ሲኖዶስ ምልዓተ ጉባኤ ወቅት አድማ የሚመስሉ ሰልፎችን በማድረግ ወረቀቶችን በጠቅላይ ቤተ ክህነትና በብፁዓን አባቶች ማረፊያ ቤት በር ላይ መበተን፣ በቅዱስ ሲኖዶስ መክፈቻ የጸሎት መርሃ ግብር ላይ ሰልፍ በማድረግና የድጋፍም ሆነ የተቃውሞ ፊርማ በማሰባሰብ ከቅድስት ቤተ ክርስቲያን ሁለንተናዊ ክብር ጋር የማይመጣጠኑ ተግባራት ሲፈጽሙ የቆዩ መሆናቸው አይዘነጋም። በመሆኑም ጥቅምት 1 ቀን 2015 ዓመተ ምህረት የዋለው የጠቅላይ ቤተ ክህነት የአስተዳደር ጉባኤ እንዲህ አይነቱ አድማ የሚመስል ሰልፍ ማድረግና በብፁዓን አባቶች ማረፊያ ቤት በር ላይ የድጋፍና የተቃውሞ ወረቀቶችን መበተን በጥብቅ የተከለከለ መሆኑን የጠቅላይ ቤተ ክህነት አስተዳደር ጉባኤ በመደበኛ ስብሰባው ውሳኔ ማሳለፉን እና ውሳኔውንና መመሪያውን ተላልፎ የተገኘ ማንኛውም ሰው በሕግ እንዲጠየቅ ተወስኗል ሲሉ የጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ተቀባይነት የለውም። ምክንያቱም የአድማ መነሻ ስለሆነ አሁን ካለንበት ሀገራዊ ሁኔታ አንጻርም ደግሞ ግርግር አያስፈልግም። ስለዚህ ማንም ሰው ጥያቄ ካለው ህጋዊ በሆነ መንገድ ለተቋማቱ በህግ ማቅረብ ነው። አቅርቦ ምላሽ ይሰጠዋል። ከዚህ ውጪ ወረቀት በየአባቶቹ ቤት መበተን፣ ሌላ ነገር ማድረግ ግን ተግባሩ ለቤተክርስቲያኒቱን የሚመጥን አይደለም። ስለዚህ ይሄ ነገር ተቀባይነት የለውም። ከዚህ በኋላ እንዲደገም አይፈለግም። ይህን ሲያደርግ የተገኘ ደግሞ በህግ ይጠየቃል። ስለዚህ ከዚህ በፊት ይደረጉ የነበሩትን ለማስቀረት በመላ ሀገሪቱ እየተሰለፈ እየመጣ ይሄ እንዲሁን ይሄ እንዲሁን ተጽዕኖ ለመፍጠር የሚያደርጉት ነገር ተገቢ አይደለም። ምክንያቱም መንፈስ ቅዱስ ነው የሚመራው ሲኖዶስ ካልን በሰው ተጽዕኖ መሆን የለበትም። ስለዚህ መዋቅርም መጠበቅ አለበት። በቃ የሚፈለግ ጥያቄ ካለን እንጂ ሲኖዶሱን የሚያምስ እና የሚያውክ ስራ መሰራት የለበትም ነው።
አንጋፋውና አረጋዊው ሊቀ ጳጳስ ብፁዕ አቡነ ቄርሎስ ለብፁዕ አቡነ ኤርምያስ የንዋያተ ቅድሳት ሽልማት አበረከቱላቸው። ተጨማሪ አለን። ብፁዕ አቡነ ኤርምያስ ያበረከቱትን ዓለም አቀፋዊ አገልግሎት በጦርነቱ ወቅት በሀገረ ስብከታቸው ላስመዘገቡት አባታዊ መስዋዕትነት ሥራን አስመልክቶ አንጋፋው ሊቀ ጳጳስ ብፁዕ አቡነ ቄርሎስ የንዋያተ ቅድሳት ሽልማት አበርክተውላቸዋል። ብፁዕ አቡነ ቄርሎስ ሊቀ ጳጳስ በሽልማቱ መርሃ ግብር ወቅት ባስተላለፉት አባታዊ መልእክት አቀበቱን ወጥቶ ቁልቁለቱን ወርዶ የሚሰራ ሰው እንዲሰጠኝ እግዚአብሔርን እጠይቅ ነበር። ስለሆነም የፍቅር አባት የሆኑትን አቡነ ኤርምያስን የመሰሉ አባት ሰጥቶኛል ሲሉ እግዚአብሔርን አመስግነው ደስታቸውን ገልጸዋል። የታላቁ ጻድቅ ደራሲ ሊቀ ሊቃውንት አባ ጊዮርጊስ ዘጋስጫ የጽንሰት በዓል በደብረ ባህሪ ጋስጫ አባ ጊዮርጊስ ገዳም እየተከበረ እንደሚገኝ ተገለጸ። የገዳሙ አበምኔት መምህር አባ ወልደ ሐዋርያት በስልክ ያደረሱንን መረጃ ተከታትለን እንመለስ።
እንግዲህ ዛሬ የአባ ጋስጫ አባ ጊዮርጊስ ክብረ በዓላቸው ጥቅምት 3 ቀን ይከበራል በድምቀት። ህዝቡም ከየአራቱ ማዕዘን ሁሉ ይመጣሉ። ከአዲስ አበባ፣ ከደሴ፣ ከመካነ ሰላም፣ ከልዩ ልዩ ቦታዎች ይመጣሉ። በዓላቸውን ለማክበር ነው። ከዛ በዓላቸው ግን ትልቁ ነገር ጽንሰታቸው ነው። አባ ጊዮርጊስ የተወለዱት በ1357 ዓመተ ምህረት ነው። በ13 በ14ኛው ዓመተ ምህረት ማለት ነው።
ጥቅምት 3 ቀን ተጸንሰው ሐምሌ 7 ቀን ነው እንትን ያሉት። የሐምሌ 7ቱ እረፍታቸውም ልደታቸውም ነው። ነገር ግን ከየአራቱ ማዕዘን ለመምጣትና ከቦታውም አኳያ የሚያመቸው ዛሬ ስለሆነ ከነሐሴው በይበልጥ ዛሬ ጥቅምት ላይ ነው በብዛት የሚመጣው ህዝቡ። አከባበሩ በጣም በተለየ ሁኔታ ህዝቡ ልክ እንደ ግሸን በሩም አንድ ከመሆኑ የተነሳ በጣም በህዝቡ በመብዛት ይመጣል። እንግዲህ ዛሬ አሁን ሌሊቱን ከትናንትና ከጧት ጀምሮ በወረፋ ነው አሁን ሰው የሚዘልቀው የሚመጣው ማለት ነው። እና እስካሁን ድረስ ያው እንግዲህ አካባቢው ህብረተሰብ ህዝቡን እየተቀበለ ያስተናግዳል። እንጀራውንም ጠላውንም ሁሉንም ነገር ተዛ ጭነው ይዘው ይመጣሉ። ከዛ በኋላ እዚሁ ይሸጣሉ። የመጣው ህብረተሰብ ከሁሉም ቦታ ላይ የመጣውን ህብረተሰብ ይመግባሉ። ሽያጩን ለገዳሙ ገቢ አድርገው ይሄዳሉ። በአመት በአመት የሚያደርጉት የቋሚ ስራቸው ነው። ቦታው እንግዲህ ያው እንደምታዩት የጋስጫ አባ ጊዮርጊስ ቦታ ከደሴ 205 ኪሎ ሜትር ላይ ይገኛል። ነገር ግን በረሃማ ነው። ከዚያውም ላይ ደግሞ በተራራ ላይ ያለ ነው። ፀሐይ ይበዛበታል፣ ንፋስ ይበዛበታል። በዚያውም ላይ እንግዲህ እዚህ ቦታ ላይ ብዙ ድርሰት ብዙ የተጋደሉበትና ብዙ ልጆችን በመንፈስ ቅዱስ የወለዱበት በሃይማኖት ወልደው ምግባር አሳድገው ብዙ ነገር ያደረጉበት እና ከእግዚአብሔርም ጋር ቃል ኪዳን የገቡበት ቦታ ነው። ወደ ቃል ኪዳኑ ስንሄድ ግን እዚህ ቦታ ላይ የተረገጠውን መካነ መቃብርን የተሳለመውን ኢየሩሳሌም መካነ መቃብሬን እንደተሳለመ አደርግለታለሁ፣ ክብሩንም እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ አደርግለታለሁኝ እስከ 24 ትውልድ ድረስም እምርልሃለሁ ብሎ ቃል ኪዳን ተቀብለውበታል። የአባ በጸሎተ ሚካኤል ደግሞ ገዳም ያው በምስራቅ በኩል ነው የሚገኘው። ልክ የአባ ጊዮርጊስ እንደ ፎቅ ሆኖ የኛው እንደ ምድር ቤት ማለት ነው። ከታይ ነው የነበረው እና ጥንት አባ ጊዮርጊስ የኛው ላይኛው ቦታ የነገስታቱ የእነ አፄ ሲሳቅ የነገስታቱ ቦታ ነበረ። ጥንት እና አባ በጸሎተ ሚካኤል ታችኛውን ገዳም በሚኖሩበት ሰዓት እና አባ ተክለ ሃይማኖት ለምን እዛ ላይ ወጥተን ነገስታቱን ሰጡ ጠይቀን ነገስት አድርገው ለገዳም መነኮሳት መኖሪያ ብናደርገው ነገስታቱ የምንጠይቅ ብለው አባ በጸሎተ ሚካኤል አቡነ ተክለ ሃይማኖት ሲጠይቋ ሲያማክሯቸው አይ ይህ ቦታ ከኛ አንተ አልተፈቀደም፣ ወደፊት ከኛ በኋላ የሚነሳ ጊዮርጊስ የሚባል የቤተ ክርስቲያን ባለተስፋ ይወለዳል እያሉ ትንቢት ይናገሩላቸው ነበር እና እዛ ቦታ ላይም እና አቡነ ተክለ ሃይማኖት ለ10 ዓመት ስርዓተ ምንኩስና የተማሩበት ወደ ሐይቅ እስከሚሄዱ ድረስ የመጀመሪያ የምነና ቦታቸውም ያ ቦታ ነው። የአቡነ በጸሎተ ሚካኤል እና አቡነ በጸሎተ ሚካኤልም ብዙ ታሪክ ይሄ የቃል ኪዳናቸው ቦታ ምን እንደሆነ ገድላቸው በስፋት ይናገራል። በፊት እንግዲህ እና አቡነ በጸሎተ ሚካኤል እና አቡነ ኢየሱስ ሞዐ እና አቡነ ተክለ ሃይማኖት በ1166 96 ዓመተ ምህረት የተወለዱት እዛ ጊዜ ነው። እንግዲህ በ13ኛው መቶ ክፍለ ዘመን ነው እንግዲህ ትልቁ ገዳም ተስፋፍቶ የነበረው የኛው በ14ኛው ነው። ትልቁ ገዳም ግን መጀመሪያውና የመጀመሪያ የመነኮሳቱም መኖሪያ የነበረው ያ ነው ቦታው። እንግዲህ የዛን ጊዜ እና አባ በጸሎተ ሚካኤል በነበሩበት የእነ አቡነ አኖሬዎስ የእነ አቡነ ወለቃ ዘካርያስ የነበሩበት ዘመን ነው ያ ቦታው። ታይም ወለቃ ላይ አካባቢ ትልቅ ገዳም አለ። አሁን ተሰውሮ ነው ያለው ዋሻው። በሩ ይታያል። ቢያንስ የ10 ሜትር ያህል ያሰዳል ዋሻው። ከዚያ በኋላ አያስገባም። ጨለማ መብራትም አያስበራም። ያለውን ሁሉ መብራት ሙሉ ያጠፋዋል። ከታይ ከውስጥ ምስል መዓዛ ይመጣል።
ክቡራንና ክቡራት ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።